ሰላም ናችሁ? ያለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ የተገናኘነው እንግዲህ ቆንጆ የኮሰረት ሻይ ይዤላችሁ መጥቼ ነው ማለት ነው። በጣም አሪፍ ነው። በጣም በጣም ቆንጆ ነው። እሱን እየጠጣሁ ነው። በጣም አሪፍ ነው። ኮሰረት እንግዲህ ለምን ለምን ይጠቅማል ካላችሁ ለብዙ ነገር ይጠቅማል። ጉንፋን ሲኖር ለጉንፋን፣ እንደገና ሳል ደግሞ ጉንፋኑ ሳል ትቶባችሁ ሲሄድ ሳሉን እንዲጠፋላችሁ ያረጋል ማለት ነው። በጣም አሪፍ ነው። እኔ በጣም ወድጄዋለሁ። ሻይ ከመጠጣት ኮሰረቱን ከዝንጅብል ጋርና ከማር ጋር አድርጎ አንድ ላይ አፍልቶ ቢጠጣ በጣም አሪፍ ጣዕም አለው። በጣም ቆንጆ ነው። ለጤና አሪፍ ነው። የሚያስል ነገር አሁን ይሄ ጉንፋን ውስጥ ትቶባችሁ ሲሄድ ይሄኛው በጣም በቃ ይነቅልላችኋል ማለት ነው። በጣም ቆንጆ ነው። እኔ እሱን ነው አፍልቼ የምጠጣው ማለት ነው። ኮሰረት፣ ዝንጅብል፣ ትንሽ ማር አረግበታለሁ ልክ መጨረሻ ላይ ለምንትን ለማለት ማለት ነው። በጣም አሪፍ ነው፣ ቆንጆ ነው፣ ለጤና አሪፍ ነው። እንግዲህ ኮሰረት የምናውቀው ብዙ ጊዜ ቅቤ ሲነጠርበት ለቅቤ ጣዕም ይሰጣል፣ ቆንጆ ጣዕም ስላለው ማለት ነው። ይሄ ግን በጣም አሪፍ ነው፣ በጣም ቆንጆ ነው፣ በጣም አሪፍ ነው። አሰራሩን አሳያችኋለሁኝ፣ እንዴት እንዴት እንደሚደረግ አሳያችኋለሁ። እስከ መጨረሻው አብራችሁ እንድትሆኑ በአክብሮት ነው የምጋብዛችሁ። ቆንጆ ጣዕም ነው ያለው። አብራችሁ የኮሰረት ሻይ እንዴት እንደሚሰራ አብረን እናያለን። ለጉንፋን ለሳል በጣም ቆንጆ ነው። ቅድም ስጠጣ እንዳያችሁ ጣዕሙ በጣም አሪፍ ነው። ምን ምን ያስፈልገናል? አንድ ማንኪያ ማር፣ ኮሰረት፣ ዝንጅብል። ውሃችንን ጃራችን ውስጥ እንከትና እናፈላለን ማለት ነው። አሁን እናዘጋጃለን። የምናዘጋጀው ዝንጅብላችንን እንልጣለን። በዚህ መልክ ላጥነው ማለት ነው። ከዛ እናጥበዋለን። ኮሰረታችንን በዚህ መልክ ያዘጋጀሁታል። የኮሰረት ቅጠል፣ ማር ደግሞ አለኝ አንድ ማንኪያ አረግና አሪፍ የኮሰረት ሻይ አፍልተን እንዴት ለጤና አሪፍ እንደሆነ። አሁን የቆራረጥነው ቅድም ዝንጅብል አለን። ኮሰረታችን ደግሞ ይሄው አለ። አሁን እሱን እንጨምራለን። ከዛ ዝንጅብላችንን እንጨምራለን። ሻያችንን እንጥዳለን ማለት ነው። እስኪፈላ እንጠብቃለን። ከዛ በጣም አሪፍ የሚገርም አይነት ሻይ ነው የምንጠጣው ማለት ነው። አንዳንድ ጊዜ ሻይ ስትጠጡ በእንደዚህ አይነት መልክ ብትጠጡ ጉንፋን፣ ሳል ምናምን ካለባችሁ እሱን ሁሉ በጣም ያጠፋላችኋል ማለት ነው። እስኪፈላ እንጠብቀዋለን። ሻያችን ፈልቷል። አሁን ገልብጬ ላሳያችሁ ወደዚህ መልኩን እንድታዩት። በጣም ምርጥ ነው። ይሄውላችሁ በጣም አሪፍ ሻይ፣ በጣም ቆንጆ ነው። እንደምታዩት ነው። ይኸውላችሁ ከለሩም አሪፋ ቆንጆ ሻይ። ልክ ስታፈሉ እንደዚህ አይነት color ያመጣል። የኮሰረቱና የዝንጅብሉ ማለት ነው። አሁን ሻያችንን እንቀዳለን ማለት ነው። በጣም አሪፍ ነው። የሚገርማችሁ በጣም ነው የሚጣፍጠው። እኔ ባዶውን ነው ብዙ ጊዜ የምጠጣው፣ ሻይ ቅጠልም ምንም አልጠቀምም። ያው ራሱ እንደ ሻይ ስለሚሆን ማለት ነው። ማር እናንተ እንደ ፍላጎታችሁ፣ እኔ ብዙ ስለማላበዛ ነው። እናንተ እንደ ምርጫችሁ አርጋችሁ ሻያችሁን መጠጣት። Wow፣ በጣም አሪፍ፣ በጣም ይጣፍጣል። ሞክሩት ሞክሩትና እንደምትወዱት ተስፋ እናደርጋለን ማለት ነው። በጣም ነው የሚጣፍጠው።
በጣም አሪፍ ነው። በጣም ቆንጆ ነው። አሪፍ ነው በጣም። እንደዚህ ሳል፣ ጉንፋን፣ ይሄ አዲሱ ጉንፋን እንደዚህ ይዞኝ ነበር እኔ ራሱና ይሄንን ስጠጣ ነው የተወኝ። በጣም አሪፍ ነው፣ ሞክሩት። ለአዲሱ ጉንፋን፣ ለሳል ካለባችሁ በጣም ጥሩ ነው። አብራችሁን ስለቆያችሁ አመሰግናለሁ።